ክፍል 29 በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ በስነ ምግባር የተዋቡ ሰለፍይ እንስቶች እነማን ናቸው የሚለው ፕሮግራማችን ዛሬም እንደቀጠለ ነው በአላህ ፈቃድ። አልሐምዱሊላህ። እውነተኛ ሰለፍይ እንስቶች ነን ወይ? ማነን እኛ? ራሳችንን እየፈተሽን ነው ወይ? ይሄን ጥያቄ ለእናንተ ተዋለሁ ማለት ነው። ባለፈው ሳምንት አስታውሱ ከሆነ ቁርአን ስለ ሑስነል ኹሉቅ፣ ስለ መጠቀ ስነ ምግባር፣ ስለ መጠቀ ጸባይ፣ ስለ ተዋበ ጸባይ ምን አለ? ምን አይነት ድጋፍ ሰጠው? በምን አይነት መልኩ ትሩፋቶችን ደረጃዎቹንና ውጤቶቹን በምን አይነት ሁኔታ ገለጸው ብለን አይተናል። ብዙ ነገሮችን አይተናል። አላህ ሱብሓነሁ ወተዓላ የኔ ባሪያዎች ናቸው፣ የኔ ባሪያዎች እነዚህን እነዚህን የሚሰሩ ናቸው ብሎ ሲገልጽ ሑስነል ኹሉቅን አልተወም፣ አካቶታል። ትልቁ ጉዳይ ላይ ማለት እንግዲህ አላህ እነዚህ ወዒባዱ ረሕማን ብሎ አላህ እነዚህ የኔ ባሪያዎች ናቸው ብሎ መስፈርቶቹን ሲያስቀምጥ አንዱ ስነ ምግባር ነው፣ አይተናል። አላሁ አክበር። ስነ ምግባር ብዙ ጉዳዮች ላይ ገብቶ አይተነዋል። ቁርአናዊ ማስረጃዎችን አይተናል። ዛሬ ደግሞ ሐዲስ ነበዊ ፈዳኢሉ ሑስኒል ኹሉቅ ወሰመራቱሁ ፊ ሱና ፊ ልሐዲስ ነበዊ፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስስ ስለ ሑስነል ኹሉቅ ምን አለ? ምን መልእክት አስተላለፈ? ምን ቁም ነገር ተጠቀሰ? የሚለውን ነገር ኢንሻአላህ የምናይበት ፕሮግራማችን ነው ማለት ነው ይህ ሳምንት ኢንሻአላህ። ከነዚህ ሐዲሶችም እንግዲህ ብዙ ቁም ነገሮችን እንማራለን ብዬ አስባለሁ። በተቻለ መጠን ሐዲሶቹን አናበዛው። ሐዲሶቹን እያሐፈዝን ቁም ነገሮቻችንን ውስጥ እያስቀመጥን በሚገባ ራሳችንን እንፈትሻለን ብዬ አስባለሁ። ስነ ምግባር ሲባል እንግዲህ እየተማርን እያየን እንደመጣ ነው። ሁስነል ኹሉቅ በጣም ሰፊ ጉዳይ ነው። የብዙ መልካም ጸባዮች ድምር ውጤት ነው ሁስነል ኹሉቅ የሚባለው። ምላስን መሰብሰብ ሁስነል ኹሉቅ ነው። አይንን መስበር ሁስነል ኹሉቅ ነው። በሰለፎች መንሐጅ ላይ ጥርት ባለ ተውሂድ ቀጥ ማለት ስነ ምግባር ነው፣ ሁስነል ኹሉቅ ነው ብለናል። አለባበስን ማሳመር ሁስነል ኹሉቅ ነው። ዓፊፋ መሆን፣ ጥብቅ መሆን፣ ከዝሙት፣ ከመጥፎ ንግግር፣ ከአጸያፊ ተግባራቶች በሙሉ ራስን መጠበቅ ስነ ምግባር ነው። የሚያስከብረው ራሳችንን ነው። በየቦታው እንደፈለገች የምትሰነጠቅና የምትተረተር ሴት ስነ ምግባር የላትም። ማንም እንትን አይላ አያከብራትም። ውዳቂ ነው የምትሆነው። ስነ ምግባር ያለው ሴት ማንም ነው የሚያከብረው። ማንም። ስነ ምግባር ዒልም ነው፣ እውቀት ነው፣ ያስከብራል። አይን መስበር፣ ደርባባነት፣ ሐያእን መጠበቅ ስነ ምግባር ነው። ታማኝ መሆን፣ አደራን መጠበቅ፣ የትም ቦታ ባልሽ ከቤት ሲርቅ፣ ባልሽ ለዚያራ የሆነ ቦታ ሲልክሽ ታማኝ መሆን ስነ ምግባር ነው። በቤትሽ ስትቀመጭና ከቤትሽ ውጭ አንድ አይነት ሰው መሆን አለብሽ። ይህ ስነ ምግባር ነው። ውስጥሽና ውጭሽ አንድ አይነት መሆን አለበት። ይህ ስነ ምግባር ነው። እህቶቼ፣ የብዙዎቻችን ጉድ እኮ ተነግሮ አያልቅም። እቤት ሌላ ሰው ነን፣ በሰርግ ተለያዩ ፕሮግራሞች ላይ ደግሞ ሌላ ሰው ነን፣ እብዶች ነን።
ሞት ላይ አንሶብርም። ሶብር ትዕግስት እኮ ስነ ምግባር ነው ተብሏል። ስነ ምግባር ነው እና ይሄን ርዕሰ ጉዳይ ቀለል አድርገን እንዳናየው አለይኩም አደራ አደራ ነው የምለው። በዛሬው ሐዲሶቻችን እንግዲህ ኢንሻአላህ የምናያቸው ትልልቅ ሐዲሶችን ነው። የመጀመሪያው ሐዲሳችን የታላቁ ሰሓባ የአቡ ዘር ሐዲስ ነው። عن أبي ذر رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ምን አሉ? اتق الله አላህን ፍራ አሉ ነቢዩ عليه الصلاة والسلام። حيثما كنت የትም ቦታ ብትሆን አላህን ፍራ። ስነ ምግባር እኮ ነው። وأتبع السيئة الحسنة وأتبع السيئة ወንጀሎችን አስከትልባቸው አልሐሰና መልካም ተግባራቶችን መግባል ተግባር ለምን ተምሑሃ ታብሳታለች ያሉ ነቢዩ ዓለይሂ ሰላቱ ወሰላም። የሆነ አጸያፊ ነገር ተናግረሽ እህትሽን ልታስቀይሚያት ትችያለሽ። ፈጥነሽ መልካም ተናገሪ። አውፉ በይኝ እህቴ፣ አስተግፊሩላህ፣ አስቀይሜሻለሁ። እብስ ላጲስ ነው። ልክ ዳስተር እንዴት ነው ጥቁር ሰሌዳ እንደሚያጸዳው ወዲያው ይታበሳል። ይኸው ነቢዩ ዓለይሂ ሰላቱ ወሰላም ያሉት። እኛ ግን ምንድነን? ድርቅ በቃ አይናችንን አፍጥጠን ሐቁን ነው የምንደፈጥጠው። ወላሂ በጣም ያሳዝናል። ክርክራችን መልክ የለው፣ አይንና አፍ የለው። ክርክራችን ራሱ ስለ ዲን እንከራከራለን እንላለን። ሲጀመር ክርክር እኮ ኸይር የለውም። ውይይት፣ መግባባት፣ ሹራ ማድረግ፣ ሐቅ የያዘ ሰው ቀስ ብሎ በስነ ስርዓት ነው ሰዎችን የሚያስተምረው፣ የሚያስረዳው፣ የሚገስጸው። እኛ ስናስተምርም የበላይነትን ነው ማረጋገጥ የምንፈልገው። ሰውየው ወይም እህታችን ሐቅን እንድትረዳ ሳይሆን የምንፈልገው በቃ አሸማቀን የሰለፎች መንሃጅ የሆነ በቃ አውሬ ነገር ሆኖ ተስሎ እንዲታያት ነው የምናደርገው። ስነ ምግባር የለንም። የሆነ አንድ ቡድን አንድ ፊርቃ እንይዝና ሌላውን መውጋት፣ ሌላውን ማሳደድ፣ ሌላው ሐቅ ላይ አይደለም ብሎ የፕሮፓጋንዳ ጦርነት ነው የምንፈጥረው በትንንሽ ጉዳዮች፣ ምንም ቁርአናዊ ሐዲሳዊ ማስረጃ በሌላቸው የኢጅማዕ ጉዳዮች፣ ይሄ በጣም በጣም የኢጅቲሃዳዊ ጉዳዮችን ማለት ነው። ይሄ መሆን የለበትም። ስነ ምግባር በጣም ያስፈልገናል። ሰዎችን ማስተማር፣ ሰዎችን መለወጥ ከፈለግን አላህን መፍራት ግድ ነው ማለት ነው። ወኻሊቅ ናሰ ቢኹሉቅን ሐሰን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎችን በመልካም ስነ ምግባር ተኗኗራቸው፣ ተዳደራቸው። ይሄ ነው። ከሰዎች ጋር ስንኖር በስነ ምግባራችን አሸናፊዎች መሆን አለብን ማለት ነው። أخرجه أحمد وأبو داود ترمذي والحاكم وهو حديث حسن የሐሰን ደረጃ ተሰጥቶታል ማለት ነው። ይህን ሐዲስ እንግዲህ በደንብ መረዳት አለብን ማለት ነው። ትልቅ ነጥቦችን ይዟል ማለት ነው። በዋናነት ነቢዩ ዓለይሂ ሰላቱ ወሰላም ከስነ ምግባር ጋር የሚተሳሰር ነገር ያነሱት ነገር ትልቁ ነገር ምንድነው? ተቅዋ ያስፈልጋል። ተቅዋላህ ሱብሓነሁ ወተዓላ ወደዋሙል ሙራቀባ ወሙዓመለቱ ናስ ቢአኽላቂን ሐሰነቲን من علامات الصلاح التي ينبغي توافرها في المسلم حتى يحسن عمله ويكون أقرب إلى الجنة። ይሄ ተቅዋላህ አላህን መፍራት፣ አላህን መፍራት ሲባል ደዋሙል ሙራቀባ በቃ የአላህን ተጠባባቂነት ሁሌም አላህ እንደሚያየን ዘውታሪ እንደሆነ የአላህ በእኛ ላይ ያለው ጥበቃ ማመን አለብን። ለዚህም ነው አላህ ኢተቂላህ ሐይሱማ ኩንት የትም ቦታ ብትሆን። وفي هذا الحديث يقول الرسول صلى الله عليه وسلم اتق الله، والتقوى هي الخوف من الله ومراقبته وأن تجعل بينك وبين عذاب الله وقاية። አላህን መፍራት አላህን መጠባበቅ ነው ተቅዋ ማለት። ያየኛል፣ እያየኝ ነው፣ እየተከታተለኝ ነው። አሁን እያዳመጥን ይህን ሐዲስ እየሰማን ምን ሰራውን ስራ አላህ ያውቃል። ግማሾቻችን ልክ በዚህ ሰዓት አላህ የሚወደውን ተግባር እየፈጸምን ሊሆን ይችላል። ግማሾቻችን ደግሞ አላህን እያመጽን ሊሆን ይችላል። ጸጉራችን ተገልጾ ሊሆን ይችላል። ከአጅነብይ ጋር chat እያደረግን ሊሆን ይችላል። ተውሂዳችን ዝም ብሎ ሊሆን ይችላል። አለባበሳችን ሐያእን የጠበቀ ላይሆን ይችላል። اتق الله፣ አላህ ያይሻል እህቴ። ይሄ ተቅዋ ነው፣ ተቅዋ ነው እኮ። እኔ ሩቅ አገር ነኝ፣ ከቤተሰብ ተለይቻለሁ፣ ባሌ አያየኝም፣ አባቴ አያየኝም፣ አይሰራም። ታላቁ ጌታችን አላህ ሕይወት የሰጠን መልሶ ሕይወታችንን የሚወስደው አላህ እያየን ነው። ከሱ በላይ ማንን ነው የምንፈራው? አላህን እንፍራ እህቶቼ። ስለዚህ ተቅዋ ብሎ ማለት أن تجعل بينك وبين عذاب الله وقاية፣ በአንተና በአላህ ቅጣት መካከል መጠበቂያ ማድረግ ነው ተቅዋ። ይሄ ነው እኮ shield ነው፣ ሽፋን ነው፣ ሽፋን ነው፣ መጋረጃ ነው ተቅዋ። አላህን ከፈራ እንድናለን፣ እሳት አያገኘንም። ስለዚህ በእያንዳንዷ ተግባራችን ስነ ምግባራችን የተዋበ አላህን የምንፈራ መሆን አለብን ማለት ነው። وتكون بالإتيان بالواجبات፣ ይሄ መጠበቅ ሊገኝ የሚችለው አላህ ያዘዘንም በመፈጸም፣ والامتناع عن المحرمات፣ እሱ ከከለከለን ስንከለከል ነው። ይሄ ነው ተቅዋ። ተቅዋ አላህን መፍራት፣ አላህ እኔን እየተከታተለኝ እያየኝ ነው ብሎ በእያንዳንዷ ተግባራችን አላህን ማስታወስ ነው። حيثما كنت أي في كل مكان وجهات፣ በየትኛውም ቦታና አቅጣጫ፣ حيثما كنت የትም ቦታ፣ አንሶላችን ውስጥ እኮ ተደብቀን በጨለማ አስነዋሪ ቆሻሻ የግብረ ስጋ ግንኙነት የሴክስ ፊልሞችን የምናይ ሰዎች አለን። አላህን ፍሩ። አላህ እያየሽ ነው። በአንቺ ቤት ራስሽን ነው የሸወርሽው እንጂ አላህን አልሸወርሽም። ሰዎችን ልታታልይ ትችያለሽ፣ ልታታልል ትችላለህ። ወላሂ አላህን አታታልልም። ሐራም ተደብቀን እየተደዋወልን ባል እያለን ከሌላ አጅነብይ ጋር እንጀናጀናለን በድብቅ ስልካችንን አስረን። አላህን ፍሪ። ተደብቀሽ በየመናፈሻው ፎቶ ቪዲዮ እየተነሳሽ ድብቅ ቤት ውስጥ እንደፈለግሽ እየተጃጃልሽ ቲክቶክ ላይ የምትለጥፍ ያለሽ፣ ወላሂ አላህ ያይሻል። ፍሪ፣ አላህን ፍሪው። ቲክቶክ ላይ ፍሪው፣ ማህበራዊ ሚዲያ በሙሉ ፍሪው፣ ዩቱብ ላይም አላህን ፍሪው። Chat ስትጽፊ፣ comment ስትሰጪ፣ like ስትይ ማንም አያይሽም። ከዛ ከሚሊየን ውስጥ አላህ ከቢሊየን ጽሁፎች ውስጥ ለይቶ ያውቀዋል ያንቺን ክፍተት። አላህን ፍሩ። حيثما كنت أي في كل مكان وجهات وفي سرك وعلانيتك፣ ውጭሽም ውስጥሽም አላህን ፍሪ እህቴ። وفي بلائك ورخائك፣ ስትደሰችም ስታዝኝም ስትበሳጭም حيثما كنت የትም ቦታ ስትደሰች ብቻ አይደለም እኮ አላህን መፍራት፣ ስትበሳጭም ሶብር አድርጊ፣ ትዕግስት አድርጊ። የምትፈልጊውን ነገር ሳታገኝ ስትቀሪም አላህን ፍሪው። ስነ ምግባር ይሄ ነው እህቶቼ። وفي كل أحوالك በማንኛውም ሁኔታዎችሽ ማለት ነው። ስትስቂም፣ ሰርግ ላይም፣ ገበያ ቦታም፣ በመኪና ስትሄጂም፣ ሱቅ ልትገዢ ስትሄጂም፣ የትም ቦታ አይ እዚች ጎረቤት ናት ብለሽ ዝም ብለሽ አለባበስሽን ልቅ አታድርጊው። ሱቅ አሁን ለምሳሌ አንዳንድ እህቶች ጎረቤታቸው ሱቅ ሊኖር ይችላል። ዝም ብሎ ክሪም ብቻ ጣል አድርገው ወይም በክሪሟ አይናቸውን ሸፈን ብለው no never። እንዲያውም እንደዚህ አይነት አካሄድ የሆነ ሰውነትሽን አጉልቶ ያሳየውና ሌላ ፈተና ታመጫለሽ። ለምን 1 ሜትር አይሆንም ከቤት ውጭ? ስነ ስርዓት ያለው አለባበስ መለበስ አለበት። وأتبع السيئة الحسنة አሉ ነቢዩ عليه الصلاة والسلام። إن وقعت في سيئة ወንጀል ላይ ቆሻሻ ላይ ከወደክ فافعل وراءها حسنة من صلاة وصدقة واستغفار وسائر ما يوصف بالحسنة فإن ذلك يرفع ويمحو تلك السيئة። الله أكبر። የሰው ልጆች ነን፣ እንሳሳታለን፣ እናፈነግጣለን፣ መስመር እንስታለን። ግን ትልቁ ችግር ምንድነው? ደረቆች ነን ብዙዎቻችን። ሐታ እኛ የተናገርነው የፈጸምነው ስህተት መሆኑን እያወቅን እንኳን አናምንም። ስህተታችንን መማር አንፈልግም፣ ድርቅ ነው የምንለው። ይሄ መሆን የለበትም። ይኸው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ወአትቢዒ ሰይአተ አልሐሰና፣ መጥፎዋን በመልካም አስከትላት ነው ያሉት። በቃ ወላሂ የታላቁ ነቢይ ዓለይሂ ሰላቱ ወሰላም ይሄ ነው ስነ ምግባር፣ ይሄ ነው ሰለፍይነት፣ ይሄ ነው ሱንይነት። እኛ ድርቅ ነው ሐቂቃ ሐቅ እየተነገረን በጭራሽ መቀበል አንፈልግም። አይናችንን አፍጥጠን። ይሄ እኮ የከሃዲ የሙናፊቅ ባህሪ ነው። አዎ ልክ ነሽ እህቴ፣ አጥፍቻለሁ፣ አውፍ በይኝ፣ አስቀይሜሻለሁ። ምን ችግር አለው? ይሄ አሸናፊነት ነው። ይሄ በላጭነት ነው። ይሄ ምርጥ ሰለፍይነት ነው። ይሄን ነው ያየነው ከሰለፎቻችን ከሰሓቦቹ ይሄን የተማርነው። እኛ ግን በጣም በሚያሳዝን መልኩ ድርቅ እንላለን። ሐቂቃ በቃ አይኔን ላፈር ያርገው ነው የሚባለው። በቃ ባላዬ ሽምጥጥ አድርገን ነው እንትን የምንለው። ይሄ መሆን የለበትም። ፈጥነን ሰዎችን ይቅርታ መጠየቅ፣ ሰዎችን አስቀይመን ከሆነ አውፍ እንዲሉ ማድረግ፣ ሰደቃ መስጠት፣ ሶላት ማድረግ፣ ሶላት መስገድ። ይኸው ተጠቀሰ እኮ ወአትቢዕ ሰይአተ አልሐሰና፣ ማንኛውም መልካም ነገር የተባለ ማስከተል አለብን ማለት ነው። ለምሳሌ በየማህበራዊ ሚዲያው ስንጃጃል አላህን ስናምጽ ምንውል ሰዎች አለን። ፈጥነን ሰደቃ መስጠት አለብን፣ ሶላት መስገድ አለብን፣ እስቲግፋር ማድረግ አለብን። እነዚህ መልካም ነገሮች ያብሱታል። ህይወታችን የተመሰቃቀለ ሰዎች ልንኖር እንችላለን። በሐሰና ማስከተል አለብን። ጾም ማብዛት አለብን። ሐጅ ማድረግ አለብን ከቻል። ዝምድና የቆረጥን ሰዎች ካለን ዝምድናውን መቀጠል አለብን። አውፍ በሉ ማለት አለብን። ወላሂ አላህ ፊት መድረቅረቅ እልህ ውስጥ መጋባት አያስፈልግም። ፈጥነን ጀነትን መግዛት ይኖርብናል ማለት ነው። መጨረሻ ላይ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ወኻሊቂ ናሰ ቢኹሉቂን ሐሰን አሉ። አይ ኻሊጢ ናሰ ቢአኽላቂን ሐሰና ተብሎ ተተርጉሟል። ኻሊጢ ናሰ ሰዎችን ተቀላቀል፣ ሰዎች ጋር ተዳደር፣ ሰዎች ጋር ኑር። በምን አይነት ባህሪ? ቢኹሉቂን ሐሰን፣ በመልካም ስነ ምግባር። ይሄ ነው ሰለፍይነት፣ ሰፊነት ነው። ሰለፍይነት አስተዋይነት ነው። ሱንይነት የመልካም ስነ ምግባር ባህሪ ባለቤትነት ነው። ጎረቤቶቻችን ጋር አንስማማ፣ ከእህቶቻችን ጋር አንስማማ። ኪታቡን እንቀረዋለን፣ እናነበዋለን፣ በህይወት ግን መተርጎም አልቻልንም። ሐቂቃ ከጎረቤቶቻችን ጋር አንስማማ። እንዴ ሰለፍይነት እኮ ሰፊነት ነው፣ ሆደ ሰፊነት ነው። ለሁሉም አርአያ መሆን ግዴታሽ ነው። በስነ ምግባርሽ ባህላዊ መሆን የለብንም። ሰለፍያዊ ነው መሆን ያለብን። ባህላዊ መሆን የለብንም። ልክ እንደ እናቶቻችን በሆነ ባልሆነው ማኩረፍ፣ በቃ ሐዲሱን ነው መኖር ያለብን። ጓደኛ የለን በሆነ ነገር ከጎረቤትም ከጓደኛም ከእህት ወንድምም ከቤተሰብም የሆነ ነገር መጣ ሽምቅቅ ብለን ወደ ኋላ ከማፈግፈግ ውጭ እውነተኛ የሰለፎችን ህይወት መኖር አልቻልንም። አስመሳይነት በዝቷል። በሰለፍይነት የሚነግደው በዝቷል። ይበቃናል። ሐቂቃ እውነተኛ ሰለፍዮችን ሁን በአኗኗራችንም በሁሉ ነገራችንም። በተለይ በተለይ ነቢዩ ዓለይሂ ሰላቱ ወሰላም መጨረሻዋ ላይ ያሉት ወኻሊቂ ናሰ ቢኹሉቂን ሐሰን። እኛ እኮ በአሁን ሰዓት ላይ አባራሪዎች ነን እኮ። በቃ ለብቻችን የሆነች አጥር አጥረን እኛው ነን ጀነት የምንገባው፣ እኛው ነን የጀነት ካርድ ያለን፣ ሌላው ዋጋ ቢስ ነው፣ ሌላው የቢድዓ ሰው ነው፣ ሙሽሪክ ነው ብሎ ፈርጆ ነው የተቀመጠ። ይሄ ነው እንዴ መሆን ያለበት? ማስተማር አለብን። በመልካም ስነ ምግባራችን ለሌሎች አርአያ ሁነን ሳቢ መሆን አለብን። وخالق الناس بخلق حسن፣ በመልካም ስነ ምግባራችን ለሌላው አርአያ ሆነን እንዴ ሰለፊይነት ማለት ይሄ ነው እንዴ ብለው ወደኛ እንዲመጡ ነው ማድረግ ያለብን። አለበለዚያ ወላሂ ብዙዎቻችን ሙነፊሮች ነው መሆን ያለብን፣ አባራሪዎች። ይሄ መሆን የለበትም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ وخالق الناس بخلق حسن أي خالط الناس بأخلاق حسنة فأحسن معاملاتهم፣ من تبسم في وجوههم ورفق ولين في التعامل معهم فمن فعل ذلك حاز الدنيا والآخرة። ይህ ነው መሆን ያለበት። ሰዎች ጋር ስንኖር ትድድራችንን ማስተካከል ማሳመር አለብን። ሁሌም ሰልፊሽነት፣ የእኔ ብቻ ይሳካ፣ እኔ ልብላው፣ እኔ ልስራው፣ እኔ ይሳካልኝ፣ እኔ ብቻ ቤት ይኑረኝ፣ እኔ ብቻ ባል ይኑረኝ፣ ሌላው ጉዳዩ፣ ይሄ አኽላቅን ሐሰን አይደለም። አንቺ ባል ካለሽ እህትሽን ባል እንዲኖራት ማሰብ አለብሽ፣ መፈለግ አለብሽ። የአንቺ ህይወት እንደሚያስጨንቅሽ ሁሉ የእህትሽም ሊያስጨንቅሽ ይገባል። ይሄ ነው ሰለፊይነት፣ ይሄ ነው እውነተኛ ስነ ምግባር። አለበለዚያ እኔው ባሉን፣ እኔው ቤቱን፣ እኔው ምግቡን፣ እኔው ልብሱን፣ እኔ ብቻ፣ ይሄ ego፣ super ego፣ ይሄ selfish ነት ጫፍ የደረሰ ራስ ወዳድነት ወላሂ የሰለፎች ስነ ምግባር አይደለም። فأحسن معاملاتهم من تبسم في وجوههم ورفق ولين في التعامل معهم። ሰዎች ጋር ስንኖር ገር መሆን አለብን፣ ለስላሳዎች መሆን አለብን። ሞት አለ እኮ፣ ሁሉን ነገር ጥለነው እንሄዳለን። ተግባብተን ተፋቅረን፣ በተለይ በሰለፍዮች መካከል ገደብ ሊኖረው አይገባም። ሁሉም ነገር የፍቅሩም የመዋደዱም በሐቅ ላይ መጽናቱም ገደብ ሊበጅለት አይገባም። አንድ አይነት ልቦች ነው ሊሆኑ የሚገባው። እኛ ግን ወላሂ ወቁሉብሁም ሸታ እንደተባለው ልቦቻችን ተበጣጥሰው የተለያየ ልብ ነው የያዝነው። ባንዲራው አንድ ነው፣ ሰለፍያ ነው። ታች ግን የባንዲራው መስቀያ ሲታይ የተበታተነ ነው። ሁሉም በተዓሱብ፣ ሁሉም በሐሚያ የራሱን ጀማዓና የራሱን ቡድን የበላይ ነኝ፣ እኔ ትክክል ነኝ ከማለት ውጭ ወላሂ ለሰለፍያ እየተሰራ አይደለም። ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ከሆንን ይሄ ሊያሳስበን ይገባል። በተለይ በተለይ በአሁን ሰዓት ላይ በጣም ስነ ምግባራችን ዘቅጧል። ስነ ምግባራችን የማንም መሳለቂያ ሆኗል። አለባበሳችን ዘቅጧል፣ ወርዷል። ሐያአችን ከኛ ላይ ተሟጦ ጠፍቷል። ይሄ መሆን የለበትም። ይሄን እናስተካክል። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በጣም ትልቅ ሐዲስ ነው። ፈመን ፈዐለ ዛሊከ ሐዘ ዱንያ ወልአኺራ። ይሄን ያደረገ፣ ይሄን የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ በሕይወቱ ላይ የተገበረ ሰው ሐቂቃ ዱንያና አኺራን አግኝቷል፣ ተሳክቶለታል ማለት እንችላለን ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንንም በትክክለኛው በቀጥተኛ የነቢዩ ዓለይሂ ሰላቱ ወሰላም ጎዳና ላይ ያጽናን፣ ስነ ምግባሮቻችንን ያስተካክልልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።